ዛሬ የብሮድካስት ባለስልጣን ለጋዜጠኞች ባዘጋጀው መግለጫ ላይ ዋና ዳይሬክተሩ በንግግራቸው የውጭ ሚዲያዎችን ተጠቅሞ ስርዓቱን የማብጠልጠል፣ ግጭቶቹን የማባባስ እንቅስቃሴዎች ታይተዋል ሲሉ ተናግረዋል። ዛሚም ይህንን እያደረገ ያለው ሚዲያው ነው ወይስ ከሚዲያ በስተጀርባ ያለው አካል ሲል ጥያቄ አቅርቧል።
ከሚዲያው በስተጀርባ ያለ ችግር ነው ትልቁ ችግር። ይሄኛው ደግሞ process ይጠይቃል። Process ኡም ተጀምረዋል።
በሀገሪቱ አለመረጋጋት ላይ የሚዘግቡ ሚዲያዎች ዘገባ ትክክል ነው አይደለም በሚል ዘገባ የሚሰሩ፣ ራሳቸው ሚዲያ ሆነው በሌሎች ሚዲያዎች ላይ ዘመቻ የሚከፍቱ ሚዲያዎችን በተመለከተ እንዲሁም ከጋዜጠኞች ከቦታው የተዘገበ ዘገባ ሕዝብን በሕዝብ ላይ ያነሳሳል እየተባለ ሚዲያ በመንግስት ኃላፊዎች እየተወቀሰ አንድ ተጠርጣሪን የብሔሩን ምንነት በመጥቀስ ሲዘገብ ግን ዝምታ አለ ለምን የሚል ጥያቄ ሲነሳ ኃላፊው በአሁኑ ወቅት በሚዲያው ኢንዱስትሪ ስላለው ሁኔታ እንዲህ ተናግረዋል።
ጤናማ ያልሆነ አዝማሚያ በኢንዱስትሪው ያለ መሆኑን ነው የሚያመለክት። አንዳንዱ እየሰራ ይስተካከላል፣ ይሳሳታል። አንዳንዱ ደግሞ ምንም ሳይሰራ ተቺ ይሆናል። ወይም ትችት በህጋዊ መንገድ መሄድ ሲገባቸው ትችት እና ስም ማጥፋት ስራችን ብለው የሚንቀሳቀሱ ኃይሎች መሳሪያ ይሆናል። ይህም መታየት ያለበት። አንዱ የሰራው ጥሩ ዘገባ፣ ጥሩ ዜና፣ ጥሩ ፕሮግራም ሌላው ተቀብሎ አንድ ሀገር፣ አንድ ህዝብ፣ አንድ ስርዓት ነው እያገለገልን ያለ ነው ብሎ let alone የመንግስትና የግል፣ የመንግስትና የመንግስትም አንዱ ከሌላው ወስዶ ለህዝብ ነውና ultimately ጥቅሙ ለአገር ነው ጥቅሙ መተባበር ሲገባው ጤናማ ያልሆነ ፍክክር ይታያል። የቆየ በሽታ ነው። አሁን ግን ብሶበታል።
ዋና ዳይሬክተሩ በስተመጨረሻም የሚዲያዎች በሀገሪቱ ውስጥ እየተከሰቱ ያሉ ጉዳዮችን በተመለከተ እየተከታተሉ ለሕዝቡ በየጊዜው አለማድረሳቸው ሕዝቡን ለውጪ ሚዲያዎች ዘገባና ለማህበራዊ ገጾች ትክክለኛ ያልሆነ እንዲሁም ወደ አንዱ ሚዛን የደፋ መረጃ እያጋለጣቸው ነው ሲሉ በምሳሌዎች በማስደገፍ በግጭት ወቅቶች መዘገብ እንዳለባቸው አብራርተዋል።
አዲስ አበባ አፍንጫ የተሰራው ጥፋት አዲስ አበባ ቁጭ ያለ ሚዲያ የማይሰራው ከሆነ ከዋሽንግተንና ከሌላውን የምንሰማው ከሆነ አዲስ አበባ ህዝብ ጫንጩና ገብረ ጉራቻ የተፈጠረው እንትን የአዲስ አበባ ህዝብ የሰማው ከኢቢሲ አይደለም፣ for that matter ከፋናም አይደለም። አንድ ወይም ሁለት ሚዲያዎች ናቸው በቦታው ተገኝተው የዘገቡት። So እየተቀደምን ነው፣ እየተመራን ነው፣ ህብረተሰቡ እየተበደለ ነው። ይህን ስራ ለመስራት ደግሞ ማንኛውም የመንግስት ሚዲያ ይሁን የግል ሚዲያ የማንም ፈቃድ መጠየቅ የለበትም። ኃላፊነት ወስዶ እስከሰራ ሀቅ እስከሆነ ድረስ። እስካሁን ድረስ በአንዳንድ የኦሮሚያ አዋሳኝና በአንዳንድ የሶማሊያ አዋሳኝ በተፈጠረው ግጭት የጠፋው ህይወት፣ የጠፋው የወደመው ንብረት፣ የተፈናቀለው ህብረተሰብ ምን ያህል እንደሆነ እኔ personally አላውቅም። ሳስቼ ሊሆን ይችላል። እስካሁን የዘገበው የለም። በተለይ በተለይ ምን ያህል ሰው እንደሞተ ለምንድን ነው የምንደብቀው? Therefore የህዝቡን ፍላጎት፣ የህዝቡን የመረጃ ጥማት፣ በተለይ የሰላምና ያለመረጋጋትና የጸጥታ ችግር በሚኖርበት ጊዜ ህዝቦች መረጃ ይጠማቸዋል። ቤተሰብ፣ ነጋዴ፣ መንቀሳቀስ የሚፈልግ ማንም investor ይፈልገዋል መረጃ። አሁን አንዳንድ አካባቢዎች መኪኖች በሚቃጠሉበት ጊዜ መኪና እየተቃጠሉ ነው እዚህ አካባቢ ብሎ ዜና ቢሰማ ኑሮ እኔ እዛ ሄጄ ወደዛ መንገድ አልሄድም ነበር ያሉ ሰዎች ትናንትና ሰምቻለሁ በሆነ ሚዲያ። Information ውሳኔ ለመወሰን ይጠቅመዋል፣ ለህብረተሰብ፣ ለዜጎቻችን፣ ለመንግስትም ይጠቅመዋል። Information ኃይል ነው፣ ህይወት የምትመራበት ነው። ልጆቹ ወደ ትምህርት ቤት የሚልክ አለ፣ invest የሚያደርግ የሚፈልግ አለ፣ ቤተሰቡ ለመጠየቅ የሚፈልግ አለ። በተለይ ቀውስ ባለበት information fast መሆን አለበት። መንግስትም ሚዲያውም ራሱ አነፍንፎም ቢሆን ከመንግስት ባያገኘውም ራሱም በሚገባበት ገብቶ።
ይህንን ጉዳይ አስመልክቶ የሚኒስቴሩን ንግግር እንዴት ተቀበላችሁት ሲል ዛሚ የባለስልጣን መስሪያ ቤቱን ዋና ዳይሬክተር አቶ ዘርአይ አስገዶምን ጠይቆ የሚከተለውን ምላሽ አግኝቷል።
ዛሚና ኤኤንኤን ያቀረባችሁት ጥያቄ አለ። የኮሚኒኬሽን ሚኒስትሩ የሰጡት አስተያየት በተመለከተ እኔም ሰምቼዋለሁ። የኮሚኒኬሽን ሚኒስትሩ የሰጡት አስተያየት የግል አስተያየት ነው የሚል እምነት አለኝ። የሰጡት አስተያየት ትክክል ይሁን አይሁን አከብረዋለሁ። ማንኛውም ሚዲያ በሚያጠፋበት ጊዜ በዚህ ሀገር መቼ፣ ማን፣ በማን፣ ለምን እንደሚቀጣ ህግ አለ፣ ህግ አለ። በአዋጅ ኃላፊነት የተሰጣቸው አካላት አሉ። አንዱ ብሮድካስት ባለስልጣን ነው። አንዱ ብሮድካስት ባለስልጣን ነው። ሁለተኛው ፍርድ ቤት ነው። እኔ እስከማውቀው ድረስ ከዚህ ውጭ ሚዲያ የመቅጣት፣ ሚዲያ እንትን የማድረግ ስልጣን ያለው አካል የለም። ብሮድካስት ባለስልጣን ግን ፍቃድ ይሰጣል። ፍቃድ ሊያግድ ይችላል። ፍቃድ ሊሰርዝ ይችላል። ሊቀጣ ይችላል። ስራው ነውና በአዋጅ የተሰጠው ስራ ስለሆነ በራሱ ተነሳሽነትም ይሁን ከዜጎችና ከአካላት ከተለያዩ የህብረተሰብ ክፍሎች እና ከመንግስት አካላት ከሚመጡ ቅሬታዎችም ጭምር አይቶ እንትን የማድረግ ኃላፊነት አለው። በአዋጅ የተሰጠው ስልጣንና ኃላፊነት አለው። ከዚህ በተጨማሪ ፍርድ ቤት ህግ ተርጓሚ ለሁሉም ለማንንም ህግን መሰረት አድርጎ የሚያጠፋ አካል ከተከሰሰ ፍርድ ቤት መርምሮ መረጃ አሰባስቦ ፍርድ ይሰጣል። ከዚህ ውጭ ሌላ የሚሰጥ አካል የለም። ስለዚህ በኮሚኒኬሽን የተሰጠው የግል አስተያየት እንደ ግል አስተያየት እንዳልኳችሁ በበኩሌ አከብረዋለሁ። ይሁን እንጂ የሚያጠፋ ሚዲያ ከተገኘ ጉዳይ የሚመለከታቸው በህግ ኃላፊነት የተሰጣቸው የመንግስት አካላት አሉ።
ሚኒስቴሩ ተነጋግረናል፣ እርምጃ ይወሰዳል ብለን እንጠብቃለን ስላሉት ጉዳይስ ለሚለው ጥያቄ የዋና ዳይሬክተሩ ምላሽ፣
እንደተባለው አስፈላጊ ከሆነ ተነጋግረን ነበር። ከክቡር ሚኒስትሩ የተነጋገርነው አሁን የነገርኳችሁ ነው። አመት ሙሉ ስንከታተለው የቆየ በርካታ ችግር አለ። ያ ችግር እስካሁን ይፋ አላደረግነው። ይፋ በሚሆንበት ጊዜ በመድረኩ ያን ጊዜ ነው ማንኛውም ነገር የሚታየው ብለን ተነጋግረናል።
አቶ ዘርአይ ይህንን ቢሉም ማንም ሰው አስተያየት ለመስጠት አይከለከልም፣ አስተያየት መስጠት ነውር አይደለም፣ አስተያየቱ ትክክል ነው አይደለም ግን ሌላ ነገር ነው ብለዋል። የተለያዩ ሚዲያዎች በሀገሪቷ ስላለው ሰላም አለመረጋጋትና የተለያዩ ግጭቶች ሲዘገብ እንዲሁም የመንግስት አካላት ሚዲያዎቹ አጥፍተዋል እያሉ ለምን ብሮድካስት ባለስልጣኑ አጠፉ ባላቸው ላይ አስተዳደራዊ እርምጃ አልወሰደም በሚል ከጋዜጠኞች ለቀረበላቸው ጥያቄ አቶ ዘርአይ ይህን ይላሉ።
ችግር ያለበት ጣቢያ በብዛት በሚኖርበት ጊዜ አብዛኛውን ለማዳን ነው እንቅስቃሴ ማድረግ ያለብህ እንጂ አብዛኛውን ለመቅጣት አይደለም እንቅስቃሴ ማድረግ ያለብህ። ለዚህም ነው ባለስልጣኑ ጥናቱ ጨርሶ ሰነድ አዘጋጅቶ የሁሉም ሚዲያዎች የቦርድ ኃላፊዎችም፣ የኮሚኒኬሽን ኃላፊዎችም፣ የጣቢያ ኃላፊዎችም ምናልባትም ሌሎችም የሚመለከታቸው አካላት በተሳተፉበት መድረክ የእኛም የቦርድ አባላት በሙሉ ባሉበት ምናልባትም ሌሎች ጉዳይ ስሬ ስለሆነ ሌሎች አካላትም ባሳተፈ መልኩ መድረክ ፈጥረን ብናየው ነው የተሻለ የሚሆነው ከሚል ነው እስካሁን እርምጃ ያለው።
የብሮድካስት ባለስልጣን ትክክለኛ ቀኑን ባይናገርም ከባለፈው ዓመት ጀምሮ በተለይም በግጭቶች ዙሪያ የተዘገቡ ጉዳዮች ላይ የባለስልጣኑን የምልከታ መረጃ ጥናት በእያንዳንዱ ሚዲያ ላይ ማጠናከሩንና ሁሉም ሚዲያዎችና የመንግስት አካላት በተገኙበት እንደሚቀርብ፣ የቀረበበት መረጃ ላይም ራሱን መከላከል የሚፈልግ ሚዲያ ካለ እንዲከላከል የሚደረግበት ውይይት በቅርቡ ይካሄዳል።